ቀስ ቀስ ንጉሱ ቀስ ብለህያት ልጃችንን ቀስ ብለህያት። እንዴ ምንድነው እንደዚህ ማፍጠጥ? ሆይ ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችን ይጠብቅልን። ሁላችን በየሃይማኖታችን ጸልዩ ያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ ዛሬ እንግዲህ ሲንደሬላዋ ምን መስላ እንደመጣች እንደው እንደዚህ ፍክት ብለሽ ስቀሽ ስላየሁሽ ደስ ብሎኛል። እየሳቀሽ ምንጭ አላዛር በመሆኑ ደግሞ በጣም በጣም ደስ ብሎኛል። እስኪ እንደኔ ደስ ያላችሁ በ comment ላይ እኛም ደስ ብሎናል እያላችሁ ጻፉ። በዚህ አጋጣሚ የተመኘሁት ነገር እየሆነ እየመሰለኝ ነው። ንጉሱ አልተቻለም ፍጥነቱ። አጅሬ ለካ አይ ወንዶች እኮ ወንድን አምነ አስታርቀኝ ብለህ ወደ ፍቅረኛ እንዳትልክ፣ በፍጹም እንዳትልክ። በፊት ካስታወሳችሁ መጀመሪያ ሲመጣ ማለት ነው እኛ በጣም ተስፋ ያደረግነው ከማርክ ጋር ያስታርቃቸዋል የሚል ነበረ ያሰብነው ማለት ነው። በጣም በ comment ም እያጨናነቅነው ነበረ። ነገሮች ግን እኛ ካሰብነው ይልቅ እግዚአብሔር ያሰበው ነው የሚበልጠውና ነገሮች እየተገለባበጡ ሄዱ ማለት ነው። አሁን ላይ እየተሰማኝ ያለው ነገር ግን ዛሬም ባይሆን ነገ፣ ነገም ባይሆን ከነገ ወዲያ ሄሉ የአላዛር እንደምትሆን ነው የሚሰማኝ። በነገራችን ላይ ሄሉ የዛሬ አለባበስሽ አናዶኛል። በፎቶ እንዳየሁሽ ከሆነ እንደነንትና እምብርትሽን ማሳየት ልትጀምሪ ስለሆነ ይሄ በጣም በፍጹም ስህተት ነው። አለባበስሽን አስተካክሊ የእኔ ፋንድሻ። እንደ ድሮሽ እንድትለብሺ፣ እንደ ድሮሽ እንድትስቂ፣ እንደ ድሮሽ እንድትሆኝ ነው የምንፈልገው። እውነት ለመናገር ማንም ሰው ቢሆን ሴት ልጅ ተገላልጣ ወይም እንደዚህ በማንኛውም ሃይማኖት የማይፈቅድ ነገር ስታደርግ እንኳን የምትወድ ሰው የምጠሉት ሰው ቢሆን ራሱ የሰው ልጅ አይጠላም። በእርግጥ ተግባሩ ነው የሚጠላው በነገራችን ላይ እና ሁሉም ሰው የሚመኝለት አለ ለሰው። ስለዚህ አንቺም እኛ የምንመኝሽ እና የምናስብልሽ ቦታ ስላለ እዛ ቦታ ላይ እንድትገኝልን እንፈልጋለን። በነገራችን ላይ በፎቶ ይሁን በቪዲዮ ይሁን እንደዚህ ከዚህ በፊት ካያችሁ እንደውም በጣም ብዙ አስተያየት ይሰጣት ነበር። አታመናጭው አላዛርና እንደዚህ አታድርጊው ምናምን የሚል ማለት ነው። ነገር ግን እንዳያችሁ ተደብቆ ካሜራ prank ታሟል በሚል ቀን ባደረጓት ቀን እንዴት እንደሆነች አይታችኋል። ለቪዲዮ ድምቀት ነው እሷ እንደዛ የምታደርገው እንጂ አላዛርን ቀርቶ ሲጀመር የበደሏትን ራሱ የምጠላ ልጅ አይደለችም። ሄሉዬ ሄሉ ናት። በቃ ትክክለኛ ህይወት የምታዩት ሄሉና ሶፊና ፍቅር ቤት ነው። የምር በቃ የእውነተኛ ህይወት እኔ እንጃ ደግሞ እናንተ የተሰማችሁን ትናገር። ለማንኛውም ማለት ነው ነገሮች የፍቅር መቀስ አትሆኑብኝ፣ መቀስ አትሆኑብኝ፣ የፍቅር ሳይሆን መቀስ አትሆኑብኝ ብሎ ከዚህ በፊት ከባለፈው ተናግሯል እና እኛም ተስፋ እየቆረጥን ስንመጣ ወደ እሱ ተመኘ ነው በቃ ለምን ምንም ከማርክ የበለጠ እንጂ ያነሰ አድርጎ እንደማይዛት እናምናለን። በጣም በጣም አላዛር ምርጥ ልጅ ነው እግዚአብሔር ከሰጣት የእውነት ግን ማህተም የለውም። ሃይማኖቱ ምን እንደሆነ አላውቅም። ስለ ሃይማኖቱ ለመግባት ፈልጌ ሳይሆን ሄሉዬም ሌላ ስህተት እንድትሰሪ ስለማልፈልግ ነው። ማንም ሰው ቢሆን በሃይማኖቱ የሚመስለውን ሰው ነው ሊቀርብም ሆነ ምንም ነገር ሊያደርግ የሚችለው። በ normal ጓደኝነት ሳይሆን በፍቅር ህይወት በትዳር አጋር የምትመኙት ሰው የሃይማኖታችሁን ይዞ የሚኖር ሰው ሊሆን ይገባል። ሃይማኖታችሁ የሚመሳሰል መሆን አለበት። ይሄ የኔ አስተሳሰብ ነው፣ የእናንተን አላውቅም። ምክንያቱም እንደ ሃይማኖታችንም ስለማይፈቀድ ከማንኛውም ሃይማኖት ጋር ጋብቻ የሚባል ነገር አይፈቀድም። ይሄ የሌላው ሃይማኖት ማጥላላት ወይ የራሴን ሃይማኖት መደገፍ ሳይሆን የራሳችን መጽሐፍ ቅዱስ የሚለውን ነገር ነው። በየሁሉም ሃይማኖት ላይ እንግዲህ ይላል እና እኔ ስላልገባኝ ነው ይሄንን። እሱም እንግዲህ ያው በ comment እየጻፍለት ስለሆነ እኔ ለማንኛውም የተሰማኝን እየተሰማችሁ ከሆነ በጣም በጣም ደስ ነው የሚለኝ። የተናቀው ሲሄድ የተወደደው ይመጣል የሚባል ነገር አለ እና እግዚአብሔር ምርጥ የተገፋ ህይወትን ምርጥ ወርቅ አድርጎ እንደ አዲስ የሚፈጥር አምላክ አለና ምርጥ የሚታደስ ህይወትን እንዲሰጥሽ እመኝልሻለሁ የኔ ውድ። ለማንኛውም በጣም ደስ ብሎኛል። በፎቷቸው ብቻ ደስታቸውን ማየት ይቻላል ማለት ነው። ሶፊዬም እንግዲህ 10 ሰዓት ላይ ቪዲዮ ይለቁልናል። ለጊዜው ደህና ነች ብለዋል። እንግዲህ ስለ እሷ መልስ ቢሰጡን ደስ ይለናል። በነገራችን ላይ እንዴት ነው እንደዚህ እንኳን ታማ ሊለያዩ የቻሉበት ምክንያት እንዴት ነው? አላዛር ያልሄደው ምን ተፈጥሮ ነው? እኔ ጥያቄ ውስጥ ገብቻለሁ። ለማንኛውም ቪዲዮውን like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ፣ ተቀላቀሉ። ስለምታበረታቱኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ እወዳችኋለሁ። ቻው ቻው።